ስሜ ቤተልሔም ተዘራ ይባላል። የመጣሁት ከናዝሬት ነው።
ለጌታ ክብር አምጡ።
እግዚአብሔር ይመስገን። እግዚአብሔር ያደረገልኝ ብዙ ነገር ነው፣ ግን ሰዓት እንዳልይዝ መንገደኛም ስለሆንኩኝ ጥቂቱን ልንገራችሁ፣ ለእናንተ እምነት እንዲሆናችሁ። በእውነት ነው የምላችሁ፣ እግዚአብሔር ትልቅ ነው። እዚህ ቤት ያለውን
ሆሳዕና አሜን።
በእውነት ነው፣ እዚህ ቤት ያለውን ጌታ አክብሩት። እኔ የነገ 15 ቀን ነው የአክስቴ ልጅ ሞታ እዚህ ለቅሶ መጣሁ። አንድ እህት አለች ትጸልይልሽ፣ ለአጎቴ ልጆች ነገርኳቸው። እንደዚህ እንደዚህ ልጅም እፈልጋለሁ፣ አይኔንም እንደዚህ እንደዚህ ተሰርቻለሁ ብዬ ስል፣ አረ ቤቲ እንደው ትጸልይልሽ በቃ በዘይት ትንካሽ ብቻ አሉኝ። አንድ አመት ሙሉ ነው በልጅ ዙሪያ ከባለቤቴ ጋር እንጨቃጨቃለን። ግን የአመት ከ5 ወር ልጅ አለ። እሱ የሚኖረው ጀርመን ነው፣ ዜግነቱም ጀርመናዊ ነው።
ለጌታ ክብር አምጡ።
ደብቄ የምጠቀም ይመስለዋል መድኃኒት። አንዳንዴ እንግዲህ ውጪና እዚህ ያለ ሰው ተራርቆ ሲኖር ችግር ነው። ወንዶች እንግዲህ የራሳችሁን ባህሪ ታውቃላችሁ። ጌታ ያልረዳው ከሆነ መድኃኒት የምጠቀም ይመስለዋል። ኧረ እኔ በፍጹም አይደለም። ሐኪም ቤት ሄድኩኝ፣ መድኃኒት ይሰጡኛል። አሁን እንደዚህ ይሆናል። ሁሌ በየሶስት በየሶስት ወሩ ይሆናል። ሐኪምም አልሆነም፣ ምንም አልሆነም፣ ልጅ የለም። ከዛ እሷ ጸለየችልኝ። ምንድን ነው እንደዚህ እንደዚህ ነው ብያለሁ። ምንም አላለች። ሆዴ ላይ ጸለየች፣ ዘይት አረገች። በቃ ሆኗል አለች። እውነት ነው የምላችሁ ስትለኝ አላመንኩም። ፊቷ ነው የምናገረው። አላመንኩም። ለምን ተብያለሁ። አመት ሙሉ ሳትጸልይ ተብያለሁ። አልሆነም። በቃ እንደ አንዱ ናት እሷም ብዬ እሺ አልኩ።
ሌሎቹም እንዲህ ይሆናል ብለዋል። ለዛ አላመንሽም፣ ዝም ብለሽ በቃ ሄድሽ።
አልሆነልኝም። አዎ፣ ግን ይሁን እሺ ብዬ ሄድኩ። የሚገርማችሁ ነገር እንደው በሳይንሱ የምታውቁ ሴት ልጅ ከ28 እስከ 35 ቀን ነው አይደል period የሚመጣው። እኔ በጥር 22፣ ጥር 2 ነው የመጣብኝ። አሁን ምንድን ነው ወሩ? የካቲት 2 ነው መምጣት የሚገባው አይደለ? ቀረ እንዴ። እህቴ ያለች እሱም ወንድሜ ነው። አረ ሰላም እሷ ነበረች አብረን እሷ ስትጸልይልኝ period ስሜት ሴቶች ታውቃላችሁ፣ ስሜቱ በቃ ሊመጣብኝ ሲል ያመኛል። አረ አመመኝ እላታለሁ። ዘይት ውስጥ ትለኛለች። የታጉ አምላክ
ነይ እስኪ፣ እሷ ኦርቶዶክስ እኮ ናት። ነይ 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 ነይ፣ ጌታ ይባርክሽ። እሷ ናት፣ እህቷ ማለት እሷ ናት። አንድ ላይ ነው የመጡት በመኪናቸው። አይ የታጉ አምላክ የምትለው እሷ ናት። እሷ ማለት ኦርቶዶክስ ናት። ይሁ ይገርማል።
በእውነት ነው የምላችሁ፣ እሷ ለእኔ አመነች። እኔ ግን አመት ሙሉ ስባል ስላልሆነ ተስፋ ቆርጫለሁ። አረ ቤቲ አይሆንም፣ ዘይቱን ቀቢ ትለኛለች። እገባና አትችልም እለዋለሁ። እዚህ ውስጥ ቆሻሻ ደም ሳይሆን ልጅ ነው ማቅፈው። አትችልም አትችልም እላለሁ። መምጣት የነበረበት ገና እንትን ራሴ ሲል ቀኑ 2 ቀን አሳለፈ። በ2 ቀን እንኳን ነው ሳይንሱን ብታየው ወይ period ከመጣ በኋላ ከሳምንት ከ15 ቀን በኋላ ነው test እንኳን ሐኪም ቤት የሚደረገው። 2 ቀን ስላሳለፍኩኝ ሄጄ መመርመሪያውን ገዛው። ትንሽ እውቀቱ አለ ሳይ አለ የእርግዝና መድኃኒት። እና ቤት ውስጥ ደንግጬ ነው ሰላም ብዬ ተጠራው አሉ ሌሎችም ስጠራ እነሱ ጮሁ እልል አሉ ምናምን። ወዲያውኑ ለባለቤቴ ቪዲዮ እንትን አረኩና አሁኑኑ ሐኪም ቤት ሂጂ፣ አሁኑኑ ሐኪም ቤት ሂጂ አለ።
ጀርመን። ጀርመን ደግሞ
ወዲያውኑ ከእሷው ጋር ተያይዘን ሐኪም ቤት እንሄዳለን። እርጉዝ ነሽ አሉ።
ለጌታ ክብር አምጡ።
መጀመሪያም ሴት ልጅ የምፈልገው መንታ ነው ብያለሁ። ሆኖልሻል። ወሰንኩኝ። በማግስቱ ደግሞ ለአመት 5 ወር ልጅ አለኝ ብያችኋለሁ።
የውጭ ዜጋ ልጅ አሁን አሁን ነው የሚወልደው፣ በ6 ወር ነው የሚወልደው። አታውቁም?
እና ልጄን አመመው ሌሊቱ ሌሊቱን አመመው። ጠዋት እሱ እየደወለ ልጄ ልገይ ነው ሐኪም ቤት አትወስጂም ይለኛል። እኔ ደግሞ የእነሱ ስልክ እምብየው ብሎኝ የአጎቴ ልጆች ጋር ተጨንቄ እየደወልኩ ነው፣ እምብየው አለኝ። እሱን ፍቃድ ለመሙላት ብዬ ሄድኩኝ ሐኪም ቤት። አይ ሰገራ ሲመጣ ነው ይዘሽው የምትመጪው ብለው እቃ ሰጡኝ። ወይ ደግሞ በ30 ደቂቃ ውስጥ ይዘሽ ነይ ብለው፣ አረ ጌታ ሆይ አንተ በእኔ ማህፀን ልጅን አኑረሃል፣ እንዴት ልጄን አትፈውስም? ሌሊቱን ሙሉ ቁጭ ብለን ያደርነው። ወዲያውኑ ጌታ ሆይ አንተ ትችላለህ ብዬ ዘይቱን ለምን እሷ ጋር ደወልኩ። ስደውልላት እንደዚህ ስልኳ ሰራልኝ ሐኪም ቤት መልስ። አረ እንደዚህ እንደዚህ ሆንኩኝ የእግዚአብሔር ሴት ልጄ ስል ምንም አይሆንም ሐኪም ቤት እንዳትወስጂ ዘይቱን ቀበል። ዘይቱን እቀባዋለሁ። ልጁ ወዲያውኑ መሯሯጥ ጀመረ። በእውነት ነው የምላችሁ።
እግዚአብሔር ትልቅ ነው። ለጌታ ትልቅነት እስቲ አንድ ጊዜ
እና የዛሬ 15 ቀን ስንሄድ ምልክት ይሁንሽ እንደተጠራጠርኩኝ መንፈስ ቅዱስ ነግሯታል። እኔ ስለደከመኝ ነው፣ መልእክቱም ስላደከመኝ ነው። አመት ሙሉ ማለት ነው። እንደሄድሽ ስትሄዱ የምትቀብሩት ሰው አለ አለች። ሴትዮዋ ጎረቤቴ ነች፣ ቆይታለች ከታመመች፣ ግን ይህን ያህል የምትሞት አይደለችም። ከዚህ በሄድን በማግስቱ እሷ ሞተች። እግዚአብሔር ያው እግዚአብሔር ትልቅ ነው።
አሜን።
እግዚአብሔር መልካም ነው። በእውነት ነው የምላችሁ፣ ልምምድ ሆኖባችሁ እዚህ ጋር ያለው ነገር እንዳይቀልባችሁ። እኔ በጣም ብዙ ነገር ስላየው ነው። እኔ ሀዲይኛ ሲዘመር አይገባኝም። ዲዳ ነው ብላ ልጁን አልቻልኩኝም፣ እያለቀስኩኝ ነበር እዚህ ጋር። በእውነት ነው የምላችሁ እንዳይቀልባችሁ። እግዚአብሔር ትልቅ ነው። እግዚአብሔር ይረዳኛል።
አሜን።
መንታ ልጆቼን አቅፌ እመጣለሁ ለምስክር።
ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር፣ ለጌታ ክብር።
መንታ ልጆቼን አቅፌ እመጣለሁ። ሲቀጥል ደግሞ እስከ ጥቂት ጊዜ ነው የምትጠቀሙባት። ባሌ ጀርመናዊ ነው። በእውነት ነው የምላችሁ። እኔ ለአገልግሎት መንገድ እጀምርላታለሁ። እስካለች ተጠቀሙ። እኔ በዘይቱ ነው። እናንተ እዚህ ሆናችሁ መጠቀም ካልቻላችሁ እኔ አላቃትም። በዘይት ነው የጸለየችልኝ። ይሄን ድንቅ ነገር አይቻለሁ። ምንም ችግር የለብኝም። ለመንገዱ ባሌ ጀርመናዊ ነው። እስካላችሁ ተጠቀሙ።
ለጌታ ክብር።
እግዚአብሔር ይመስገን። እግዚአብሔር ይክበር።
አሜን።
እግዚአብሔር ትልቅ ነው።
አሜን። እና ወንድሟም አለ አንድ ላይ መጣ። ዌልካም። ለጌታ ክብር አምጡ። እግዚአብሔር በመንገዳችሁ ይቅደምላችሁ። ማንኛውም ጠላት የሰራ ሴራ ከእግራችሁ በታች ይራጋል። እግዚአብሔር በምትሄዱበት ሁሉ ቀንድ ያድርጋችሁ። የበሽታ ምንጭ በእናንተ አይሁንባችሁ። እግዚአብሔር በእናንተ ትከሻ ላይ የእሱን ትከሻ በኢየሱስ ክርስቶስ ስም ዘርግቶ በክንዱ በሰላም ይውሰዳችሁ። ቤታችሁ ላይ ህይወታችሁ ላይ መልካም ነገር ይሁንላችሁ። በረከት ማቴ ትመሰክራለህ። መሪ በእጅ ገብተዋል። በየስ በጌታ በኢየሱስ ክርስቶስ የጌታ ኃይል አለባ ለጌታ አባ ምን ተሰማ? ራስን አላወቅም ነበር። አሁን እንዴት ነው?
አሁን ቀሎኛል።
ለጌታ ክብር። ጌታ ከፊታችሁ ይቅደም። ወዳችኋለሁ።